ያለፈው አልፏል። ከዚህ በኋላ ምንም ነገር ላንደብቅህ ቃል እንገባልሃለን።
እሺ፣ አንተስ ብሩኬ?
እኔም ቃል እገባልሃለሁ አባቤ።
ጥሩ። አሁን አንድ ጥያቄ እጠይቃለሁ። የማሪቱን ልጅ ገለኸዋል ወይስ አልገደልከውም?
እንደው መድኃኒቱ ልጄን ይጎዳት ይሆን እንዴ?
እኔ ስለምኖር ያን ያህል ጉዳት ይኖራል ብዬ አላስብም። ባይሆን ከመጣው በኋላ እንዳልጉላላ መዲን አሳምነሽ ጠብቂኝ።
ለሱ ምንም ሀሳብ አይግባ። በደንብ አድርጌ አሳምናታለሁ።
እኔም ልጃችንን ለማየት በጣም ጓጉቻለሁ።
የኔ ግን ጉጉት ብቻ አይደለም መዲ፣ የኔ ፍርሃትም ጭምር ነው።
ፍርሃት?
ደግሞ የእሱ ሀሳብ ጃምቦን አግብቼ እንድኖር ነው።
ጃምቦ? ጃምቦንማ ፈጽሞ አታገቢው።
ምልህ ይገባሃል? የእሱ ፍላጎት ጃምቦን እንዳገባ ነው።
በጣም የምትገርም ሰው ነሽ።
ምንም አልገርምም።
በስንት መከራ ለምኜና ጎትጉቼ ያመጣኋት ልጅ አበሳጭተህ አባረህ ደግሞ ምንም አልገርምም ትለኛለህ?
በእናትህ ሚኪያስ፣ በእናትህ ዝም ብለህ በማታውቀው ነገር ውስጥ ገብተህ አትዘባርቅ።
እሺ ምንድን ነው የማላውቀው?
ቆይ ስለ ጽንሱ ማሰብ እናትየዋን ከመበቀል ጋር ምን ያገናኘዋል?
ሰውዬ ጭንቅላትህን ጣቢያ ዱቅ አድርገህ ነው እንደ መጣው? ልጅቷን ከምትወዳት እናቷ ተለይተሽ ከኔ ጋር ኑሪ እያልካት እኮ
በእናትህ ሚኪያስ፣ በእናትህ ዝም ብለህ ጭንቅላትህን አትበል። የመዲ እናት አንድ ክፉ ነገር አስባለች። መዲን ባናግራት ልትሰማኝ አልቻለችም። ስለዚህ የግድ ንጽህናዬን ለእናትየው ሄጄ ማረጋገጥ አለብኝ።
ቆይ እንዴት አድርገህ ነው ንጽህናን የምታረጋግጥ?
አላውቅም። ግን የእስር ቤት ጓደኞቼ እንደነገሩኝ ከሆነ ፖሊሶች በዋስትና የለቀቁ ዋነኛው ምክንያት የአሻራና የሕክምና ውጤቱ ላይ እኔን ነፃ ሊያደርግ የሚችል ፍንጭ አግኝቶ ሊሆን እንደሚችል ገምተዋል። ስለዚህ የግድ የአሻራና የሕክምና ውጤቱን ማግኘት አለብኝ ማለት ነው።
ትቀልዳለህ።
ምንም አልቀለድኩም ሚኪያስ።
እንዴት አድርገህ ነው እሺ ውጤቱን ማግኘት የምትችለው?
አላውቅም።
መቼም በጉቦ እንደማትለኝ ተስፋ አደርጋለሁ።
ለምን አልልህም?
የኛ ቀምጣላ በላይ ሂድና ለፖሊስ ጉቦ ስጥና ተመልሰህ እስር ቤት ግባ።
በእናትህ ሚኪያስ፣ በእናትህ። እሺ፣ የአሻራው አይቀርም፣ የሕክምናውን ውጤት ግን በእግር በእጅ ብዬ ኬትም ማግኘት አይቀርም።
ተው ብሩክ።
አልተውም።
ተው።
አልተውም ሚኪያስ።
ብሩክ፣ ከአባትህ ጋር በስንት መከራ ከታረቃችሁ በኋላ እንደዚህ አይነት የተጨማለቀ ነገር ውስጥ ደግሞ ምንም ነገር ላለመደበቅ ቃል ከገባህላቸው በኋላ እንዲህ ማድረግ ጥሩ ነው?
ምንም ማድረግ አልችልም ሚኪ። በእርግጥ ባይሆን ደስ ይለኝ ነበር። አሁን ግን የሚያሳስበኝ ዋነኛው ጉዳይ የመዲ እናትን ማሳመን ብቻ ነው።
ይኸውልህ ብሩክ፣
አንተ ስራውን ጥለህ ነው የጠፋኸው?
አልጠፋሁም። ጸደይን እያፈላለኳት ነበር።
እናስ አገኘሃት?
አላገኘኋትም።
ከአሁን በኋላ እሷን ማሳደድ አያስፈልግህም።
ማለት በቃ ትቅር ብለው ተዋት ማለት ነው?
ግምጃ ቤቱን ምን አደረጋችሁ?
ከአቶ መስፍን ጋር ተከራይተን ዘበኛ ቀጥረንለታል።
ጥሩ። ከአሁኑ ገዢዎች እያፈላለክ ማሳመኑ እንዳትረሳ። እስቲ ይሄንን እንኳን ሰርታችሁ።
አቶ አስናቀ።
ምን ሆነሃል? ተናገር እንጂ ምን ያቅለሰልስሃል?
ጸደይ አንድና ብቸኛ እህቴ እንደሆነች ነግሬዎታለሁ እና በእሷ ላይ የሚደርስ ማንኛውም ነገር ያሳምመኛል። ስጋቴ በዚህ እንዳንጣላ ነው።
እንዳንጣላ? አንድ እህትህ ነች። ሁለተኛ እንዲህ አይነት ነገር ካፍህ ሲወጣ እንዳልሰማ። ያኔ የምር የምር እንጣላለን።
እንዴት ወደሽ ቦታው?
በጣም ደስ የሚል ቦታ ነው።
አይ ጠጣሁ። አይ
ምንም አይልም። ዛሬ ጉድን ነው ወይ?
ሶሲ፣ አየሩ ነው ትንሽ ድምፅሽ ተዘጋ ልበል?
እኔ ጉንፋን ሊይዘኝ ፈልጓል መሰለኝ። ትንሽ ዝግት አድርጎኛል። ለጉንፋን ደግሞ እቺ ነገር በጣም አሪፍ ነው።
አዎ በጣም።
አዶ የጠጣ እና መጠጡን ፈራ።
ሶሲ፣ አንቺን ለማስደሰት ብዬ እንጂ እኮ መጠጥ ይሄን ያህል በእውነት።
አቤት አቤት። አሁን አስደስተኝ ልቡ ውልቅ ብሏል። እኛም የዛሬን አያድርገው እንጂ እኮ መጠጥ የሚባል ነገር አንነካም ነበር።
አይ ሶሲ፣ እኔ መጠጥ አልጠጣም ስልሽ ትንሽ ስለሚያመኝ ነው። ማለት ከአንድ መለኪያ በላይ መጠጣት አልችልም።
መጠጥ በየት ሀገር ነው ደግሞ የሚያሳምመው? ፈታ ለቀቅ ሲያደርግ ነው እኛ የምናውቀው። ዛሬ ደግሞ የደስታችን ቀን ነው። እባክህ ጠጣ፣ ጠጣ። አሁን ሰዓቱ shot የሚደረግበት ነው።
ሶሲ፣ በዚህ ሰዓት shot?
ሰዓቱ የኛ አይደለ እንዴ ታዲያ? ማን ይከለክለናል?
እንግዲያው በቃ ዶክተሬ ጋር ልደውልለታ።
ለዛሬ ዶክተርህም ምንህም ምኑም ምንም እኔ ነኝ። ይሄ ነገር ይቀመጥ።
አቃጠለኝ ጉሮሮዬ ነገር። እችን ጉንፋን ማድራሽ አባቷን ነው የማጠፋ።
የመጣሁት በጣም እንደፈለግከኝ ሰምቼ ነው።
ፈልጌሽ ነበር። ጉዞ እንዴት ነው?
ጉዞ በጣም አድካሚ ነው። በዛ ላይ ደግሞ 2 ቀን ሙሉ እህል ሳንበላ ስለተጓዝን በጣም እየታመምን ነው። አንተ ስታመጣን ችግር የለውም ብለህ ቢሆን የሚያመጣን፣ እኛ ግን በጣም እየተሰቃየን ነው።
ተሰቃያችሁ?
አይ ማለቴ።
አይ ተይው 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 ተይው፣ አትንገሪኝ እባክሽ። ከአሁን በኋላ የ3 ቀን መንገድ ይቀረናል።
ምን? ገና የ3 ቀን መንገድ?
አዎ፣ እንደማይሽ ደግሞ አንቺ ከአሁን በኋላ አቅም ኖሮሽ ከኛ ጋር መጓዝ የምትችይ አልመሰለኝም።
እንዴ አለኝ አቅም፣ መጓዝ እችላለሁ።
አይ ብቻ ምን ያልፈቅድልሽም።
እኔ አልፈቅድልሽም። ለምን?
ከአሁን በኋላ ከኔ ጋር አትሄጂም ማለት ነው።
እንዴ እንዲህማ ሊሆን አይችልም። ባህር አሻግርሻለሁ ብለህ ከሀገሬ ካወጣኝ በኋላ እዚህ በረሃ ላይ ጥለኝ መሄድ አትችልም።
እስኪ ንገሪኝ፣ እንዴት ነው ሊሆን የማይችለው? ደሞስ ማን ነው እዚህ ጥዬሽ እንዳልሄድ ሊያደርገኝ የሚችለው?
ህግ ነው።
ህግ?
አዎ ህግ።
በጣም ደፋር ነሽ እባክሽ። ወይ ደግሞ ስለዚህ ስለ በረሃ ህይወት ምንም ነገር ሳታውቂ ነው ማለት ነው የመጣሽው። ስሚ እስኪ ተመልከች፣ አሁን እዚህ ተመልከች፣ እዚህ ጭው ያለ በረሃ ውስጥ እስቲ ማን ነው መጥቶ ሊያስጥልሽ የሚችለው?
ከተማው እኮ ሩቅ አይደለም። በዚህ ላይ ደግሞ እኮ እንዴ
ዝም በይ። ስሚ፣ እኔ በመሆኔ ነው እንጂ ሌላ ደላላ ቢሆን ኖሮ እዚህ ዛፍ ላይ አንጠልጥሎሽ ነበር። እሺ፣ እዚህ ቦታ ላይ ህግም ዳኛም ፖሊስም እኔ ነኝ።
ከዛሬ ጀምሮ ትምህርትሽም ጥናትሽም መምህርሽም ዳይሬክተርሽም እኔ አስናቀ ነኝ።
ይቅርታ አድርግልኝ በእናትህ እባክህን፣ ስላላወቅኩና ስለደነገጥኩ ነው ክፉ ቃል የተናገርኩ በእናትህ። በዛ ላይ ደግሞ ወንድሜ ለክፉ ቀን ብሎ ያስቀመጠልኝን ነው ከፍዬ የመጣሁት። እባክህን።
አንቺ ቆይ የትኛውን ክፍያ ነው ከፈልኩ የምትይው? ይኸውልሽ ደግሞ ከአሁን በኋላ የምንሄደው በመኪና ነው። አንቺ ደግሞ ለመኪና ቀርቶ አይደለም እዚህ ቦታ የሚያደርስ ክፍያ አይደለም የከፈልሽው።
አውቃለሁኝ፣ እሱም በደንብ አውቃለሁኝ። ግን በእናትህ ከዚህ ተመልሼ ብሄድ የምገባበት ቤት የለኝም። በዛ ላይ በጣም ትልቅ ስቃይና ችግር ነው የሚገጥመኝ። በእናትህ በእናትህ እሺ በለኝ።
በቃ በቃ፣ አሁን ተነሽ።
እሺ ሄዳለሁ፣ ግን ይኸውልህ።
በቃ ተነሽ አልኩሽ። እፍ።
አዱ ምን ነው? አዱ እንዴ! አዱኛ፣ ኧረ አዱኛ፣ አዱኛ ምንድን ነው? አዱኛ
ደህና ነኝ።
ምንድን ነው? ምን ደህና ነኝ ትለኛለህ እንዴ? እንደ ኮባ እየተሽመለመልክ እንዴት ደህና ነኝ ትለኛለህ? ቆይ ኧረ
ምን እንርዳሽ? ሰላም አይደለም?
አይ ሰላም ነው፣ ሰላም ነው። አመሰግናለሁ። አዱኛ ና ና ሆስፒታል እንሂድ። ምንድን ነው? ቆይ ምን ልስጥህ? ይሄ ነው መድኃኒት ነው። ምንድን ነው? ናስ ወደዚህ ደገፍ በል አዱኛ።
ሞገስ፣ እግዜር ይል እስኪ በቅናት ቀልቤን ነስተህ እንዲሁ የማንም በሽተኛ አስታማሚ ታደርገኝ። ወይኔ ሶስና፣ ለልጄ አባት አገኛለሁ ብዬ እዚህ ድረስ መጥቼ እንደው first aid ሰጪ ልሁን። ወይኔ ሞገስ፣ ወይ ጉድ! ጆንያ በእህል ኃይል ይቆማል አሉ። እንዲሁ ይህን የመሰለ ሸበላ በመድኃኒት ኃይል ነው ያለው። እንዲሁ የኔ መጨረሻ ሬሳ ማቀፍ ይሁን። አሁን ታዲያ ይሄ በምን አቅሙ ነው እሱ አቅፎ የሚስመኝ? የፈለገ ይሆናል እንጂ እዚህ ድረስ መጥቼማ እንዲሁ ሀሳቤን ሳላሳካ በፍጹም አልመለስም። ግድ የለም እንደው እንደምንም ብለህ አንዴ ሰው ሁነህ ቁም እንጂ ወደ ሳይሆን እንዲሁ በግድ ትስመኛለህ፣ ታቅፈኛለህ። ወይ አዱኛ እንደው ለሽ።
ወደ መኪናው ቶሎ መድረስ ስላለብን ብዙ ማረፍ የለባችሁም። እሺ?
ለምንድን ነው እንደዚህ የምትሆኚው ጸዲ?
ታሪኬ ሙሉ ነግሬሽ የለ?
እሱማ ነግረሽኛል።
ከዚህ በኋላ ተመልሼ ብሄድ እኮ ሞት ነው የሚጠብቅ፣ ሞት ነው። ለምን አላለቅስ?
ታዲያ ተረጋግቶ መፍትሄ መፈለግ እንጂ እንደዚህ መሆን የሚጠቅም ይመስልሻል?
ምንም መፍትሄ የለውም። ይህ ሴጣን የሆነ ሰውዬ በጣም አምሮ ሲናገር አይቆጣም፣ ግን ርህራሄ ብሎ ያልፈጠረበት ልዝብ ሴጣን ሰው።
ተይ አታማሪ ጸዲ ተይ። የሌሎች ደላሎችን የሚዘገንን ጭካኔ ብታየው ኖሮ።
ማየት አያስፈልግም። ከዚህ በኋላ ምንም ማየት አያስፈልግም። በዚህ ሰዓት ለእኔ ጨካኙና አረመኔው ሰው ወደ አቶ አስናቀ ቤት መልሶ የሚወስደኝ ሰው ብቻ ነው።
ቆይ እሱ ለምንድን ነው እንድትመለሽ የወሰነብሽ?
አላውቀውም። የዘላበደው ምክንያት ነው። ዋነኛው ምክንያቱ ግን ሙሉ ገንዘቤን አለመክፈሌ ነው።
ጥሩ፣ እሱን ታይኛ።
ምግብ ከየት አመጣሽ?
የሆኑ ሰዎች ታዋቂ ነበረ። ገንዘብ ሰጥቻቸው ሰሩልኝ።
ናቢያ ገንዘብ እያለሽ ነው እስከ ዛሬ ስትራቢ የቆየሽው?
የባሰ የሚመጣ ከሆነ ብዬ ነው።
በጣም ርቦኝ ነበር።
አይዞሽ።
ተመስገን ተመስገን። በጣም ነው የማመሰግነው። እግዚአብሔር ይስጥሽ። ምንድን ነው እሱ? ምንድን ነው?
ለክፉ ቀን ብዬ ቋጠርኩት ነው። ወስደሽ ስጪውና እንዲወስድሽ እንለምነዋለን።
ታዲያ ከዚህም የባሰ ችግር ሊያጋጥምሽ ስለሚችል እንባሽን ቆጠብ አድርጊ።
አላምንም። ቆይ ግን ማለውን ሳታውቂ ለምንድን ነው ይሄን ሁሉ የምትረጂኝ?
የተቸገረን ለመርዳት የግድ ማንነቱን ማወቅ የሚያስፈልግ ይመስላል። ይልቁንስ ጊዜው ሳያልፍ ወስደሽ ስጪውና እንዲወስድሽ እንለምነዋለን።
ውለታሽን የሚመጥን የምስጋና ቃል የለኝም። ከሞት ያዳንሽኝ ያህልም ነው የምቆጥረው። በጣም አመሰግንሻለሁ።
ጨዋታን ስላቋረጥኩ በጣም ይቅርታ።
ምንም አይደለም። አንቺና ብጤዎችሽ ድሮም ደህና ነገር ማቋረጥ ነው ስራችሁ። አይዞሽ፣ ስቀልድ ነው። በስልክ ከተነጋገርን በኋላ ምን አዲስ ነገር ተፈጠረ?
የጓደኛ አቶ መስፍን ነውር በጣም ስላበሳጨኝ ነው የመጣሁት።
እኔ እስከማውቀው ድረስ መስፍኔ ምንም አይነት ነውር ነገር አይሰራም።
በደንብ አድርጎ ሰርቷል። ልጄን ያለ እድሜ ወደ መቃብር ከሸኘ በኋላ ጉቦ ሰጥቶ ልጁን አስፈትቶታል። እጁ በደም ተጨማልቋል።
ማሪቱ፣ የምትናገሪውን ነገር እያሰብሽ ተናገሪ። መስፍኔ ብሩኬን ለማስፈታት ሰባራ ሳንቲም አልከፈለም።
አቶ አስናቀ፣ ምንም የምትለውጠው ነገር ላይኖር በከንቱ ባትሞግተኝ ጥሩ ነው። አሁንም ቢሆን ጓደኛህን እንድታስጠነቅቅልኝ እፈልጋለሁ። ልጁ ልጄ የገባበት መቃብር እንዲገባ የማይፈልግ ከሆነ ከፍሎ እንዳስፈታው ከፍሎ እንዲያሳስረው ንገርልኝ።
አልነግረውም።
ምን?
ዝም ብለሽ ያዙኝ ልቀቁኝ ከማለት በስተቀር ምንም ማድረግ እንደማትችይ ጠንቅቄ አውቀዋለሁ።
ለምንድን ነው ማድረግ የማልችለው?
ምክንያቱም ምንም ማድረግ የማትችይ ደካማ ስለሆንሽ።
አቶ አስናቀ፣
አትችይም። መስፍኔን አትችይው። ያለሽ እድል ቤትሽ ገብተሽ እየተንሰቀሰቅሽ ማልቀስ ብቻ ነው።
እንደሱ የምታስብ ከሆነ በጣም ተሳስተሃል። የልጄ ደም በከንቱ ሲፈስ እያየሁኝ በር ዘግቼ ከምንሰቀሰቅ ሺህ ጊዜ በሞት ይሻለኛል።
ወሬኛ! ይህም ከንቱ ፉከራ ነው። መስፍን ትላንት ተጫውቶብሻል፣ ዛሬም እየተጫወተብሽ ነው። አርፈሽ ካልተቀመጥሽ ደግሞ ነገ በእጥፍ ይጫወትብሻል።
ትሰማኛለህ?
አልሰማሽም፣ አልሰማሽም። ከመስፍኔ ጋር መጣላት ከግንብ ጋር መጋጨት ነው። አንቺ ምን እንደሆንሽ ታውቂያለሽ? ፌንጣ ነሽ። ፌንጣ ፌንጣ ብትቆጣ ክንፏን ጥላ ነው የምትሄደው። ሌላ ምንም ነገር ማድረጋች። እኔን የሚያሳዝነኝ ያ ጠንካራ ዘንካታ ቆንጆ ልጅሽ ነው። ላይመለስ ዳግመኛ ሄደው ለዘላለም። አንቺ ግን ወሬኛ ነሽ።
አቶ አስናቀ፣
አሁን መሄድ አለብኝ።
የፈለግን ለምን እንደሆነ መች ነገርን ነው ተነስተህ የምትሄደው?
ስራ ትቼ ነው እኮ የመጣሁት። አልናገርም ስትሉ ታዲያ ምን ማድረግ አለብኝ?
ኧረ እንናገራለን። ያው አለ አይደል ለጨዋታ እኮ ለመግባባት።
መግባቢያ ምን ያስፈልጋል? እዚህ የመጣችሁት አንድ ነገር ፈልጋችሁ ነው አይደለም?
አዎ።
ታዲያ የምትፈልጉትን ካገኛችሁ በኋላ ዞር ብላችሁ ላትመለከቱ ይህ ነገር መግባቢያ ምናምን ምን አስፈለገ?
ኧረ እንደሱ እንኳን አይባልም።
አይባልም? እንደሱ አይባልም ነው ያልከው? እዚህ ስራ ውስጥ ከገባሁበት ጊዜ አንስቶ እንደናንተ አይነት ሰዎች ብዙ ይመጣሉ። ሁሉም የሚፈልጉትን እስከሚያገኙ ድረስ ብዙ ይዘላብዳሉ።
ካገኙ በኋላ ግን ስሜ እንኳን በቅጡ መጥራት አይችሉም።
አዎ፣ እንዴት መሰለህ፣ እኛ እንኳን እንደዚህ አይነት ሰዎች አይደለም። ቢቻል እኛ ጓደኛችንን ብትሆን።
የምለው ነገር የገባችሁ አልመሰለኝም። አያችሁ፣ እንደኔ የአስክሬን ክፍል ሰራተኛ ብትሆኑ ኖሮ የማወራው ነገር ይገባችሁ ነበር። አሁን የምትፈልጉትን ነገር ትነግሩኛላችሁ ወይንስ ልሂድ?
ነገር ራስህ ነገር ይኸውልህ፣ የአንድ ጓደኛችን ሞት ትልቅ ችግር ፈጥሮብን ነበረ። በጣም ልጁ ደግሞ በጣም ጥሩ ለቤተሰቡ ነው።
እባክህ ወደ ቁም ነገሩ ትገባ። ምን እንዳደርግላችሁ ነው የምትፈልጉት?
የአስክሬን ምርመራ ውጤቱን ፈልገን ነበር አንተ ጋር የመጣ ነው።
1000 ብር ትከፍላላችሁ።
1000 ብር? ይቅርታ ትንሽ አልተወደደም?
ስለዚህ ጉዳያችንን ጨርሰናል።
እሺ እንከፍላለን።
ጥሩ። አሁን ስሙንና 500 ብር ትሰጡኛላችሁ። ከ2 ቀን በኋላ ቀሪውን ክፍያ ስታጠናቀቁ የምርመራ ውጤት እጃችሁ ላይ ይደርሳል።
አጠራጥረቱ አስናቀ። ብሩክ በህግ የማይቀጣ ከሆነ ቅንጣት ያህል ሳላመነታ በጥፍ እበቀለዋለሁ።
አድርጊውና ሞክሪኝ። የምወደውን ጓደኛዬ ልጅ አይደለም እጅሽን አንስተሽ በአንቺ ሰበብ እንቅፋት ቢመታው ልጅሽ የገባበት ጉድጓድ ውስጥ ነው የምከትሽ።
አታደርገውም። ውሸትክን ነው።
ምን አልሽ?
አዎን ውሸትክን ነው። ለመስፍን ያለን የመረረ ጥላቻ በደንብ አውቀዋለሁ።
አንቺ
አይደለም ልጁ እሱ እንኳን ቢሞት ደስታው እንደማችለው እኔም አንተም ጠንቅቀን እናውቀዋለን።
ሂጂ ከዚህ።
አልሄድም።
አንቺን የመሰለች ምናምንቴ ላይ እጄን አንስቼ እኔ እዚህ መዋረድ አልፈልግም። ሂጂ ነው የምልሽ ከዚህ።
አልሄድም። እንደውም እንድትመታኝ ነው የምፈልገው። እንካ ግደለኝ፣ ግደለኝና ገላግለኝ። እንካ ገላግለኛ፣ ግደለኝና። አየህ፣ ማድረግ አትፈልግም። እንዳልከውም ንግግሬ ቢያበሳጭና መስፍን ብጠላው ኑሮ ለክብር ሳትጨነቅ ታደርገው ነበር። ለዚህ ነው አሁንም ምንም ሳልፈራ ምነግርህ። እንዳልከው አይነት ለመስፍን ፍቅር ካለ አሁንም ቢሆን ልጁ እንዲያሳስረው ንገረው።
ነግረው። ለአንቺ ግን የምነግርሽ ነገር አለ። ሁለተኛ አፍሽን ትከፍቺና እኔ አስናቀ ልጅሽ የገባበት ጉድጓድ ውስጥ ከነነፍስሽ ነው የምከትሽ።